ከዱከም ከተማ ምልክት የሚሆን ታላቅ ነገር እግዚአብሔር ያደርጋል።
አሜን።
አደገኛ የጥንቆላ ስራ የሚሰሩ ሶስት ሰዎች በመንፈስ ያያል። ሶስት ሰዎች በጣም ተመሳስለው ከሰዎች ጋር የሚኖሩ፣ ድንገት አልጋ ላይ ሆስፒታል እንኳን የሚያደርሳት በሌለበት ሞታ ታድራለች ሁሉ ተብሎላቸው ነበር። ከዘኛው
በኢየሱስ ስም የእግዚአብሔር ሰው ተብለው የመጡ ቀን ግቢ ስከፍት አለች የለችም ብለው እንደዚህ በከፍተው ያዩናል። እሱም ሚስቱ በአንደበታቸው ነው የተናገሩኝ። አብደሽ ጨርቅሽን ጥለሽ እንድትሄጂ ነው የምናደርግሽ ብለውኛል።
ግን እግዚአብሔር አምላክ አለኝ ንቦች እያሉ ከእጃቸው ማር ሰው እንደሚቀበል እንዲህ አለኝ። ነዳፊዎች እያዩ እግዚአብሔር የሚያስረክብ እግዚአብሔር ከለላ ሲሆን እንዴት እንደሚያደርግ ታውቂያለሽ? ያለ ጠባቂ እንድትፈሪ ያደርጋል። ያለ መሳሪያ እንድትፈሪ ያደርጋል። እግዚአብሔር ምስክሬ፣ ልጄ ሆይ በሕይወትሽ አለኝ ጌታ ስለ ቃል ኪዳን ያለ መሳሪያ መፈራትን አደርጋል።
አሜን።
ታጥቀሽ እንደምትዞሪ ሁሉ የሚፈሩ ሰዎች አሉ። ጌታ የቀባይ ምስክሬ፣ እሷን መንካት ከባድ እኔ ለአንድ ሰው መልእክት አለኝ።
እውነት ነው።
መለኮት የተናገረውን ሲያደርግብህ ብቻህን እየሄድክ ነው፣ ግን ከተማ ያነጋግራል። ህዝብ ሆነ ነው ማይ ነው።
አሜን።
እግዚአብሔር አምላክ እንዲህ አለኝ፣ ለስራዬ ላስነሳው አሁን መጣዋል።
አሜን። ባሲና ናናናንቲሪያ ላባ
ከነ አቅምህ ከነ ጉልበትህ ከነ ልክ የሆነ መንደር ካቆየሁበት አለኝ ጌታ፣ አሁን ግን ላንቀሳቅስህ መጥቻለሁ።
አሜን። ኢየሱስ ጌታ ነው።
የሆነ ቤተክርስቲያን ውስጥ እግዚአብሔር ዋና ቦታ ሲሰጥ ያየው።
አሜን።
የሆነ ትውልድ ይዘም አናቦ ጋዳ ለሙሴ የተሰጠ በትር ሲሰጥ ያያል።
አሜን፣ አሜን። አሜን።
የአባቶች አምላክ በልጅነት ያየው ይህ ክብር በኢየሱስ ስም ከዚህ ቀን ጀምሮ ያገኘው። እጅ ብዙ ዶክመንቶች እንደዚህ የተቀመጡ ሰነዶች ወስዶ ስቀይር ያየው።
አሜን አሜን።
ከዚህ በኋላ አትከራከርም።
አሜን።
ከዚህ በኋላ አትወራረድ።
አሜን።
መቼ ነው የምትመጣውም አትልም።
አሜን።
በዝምታ ውስጥ ነው ያንተ ጩኸት ያለው።
አሜን።
በዝምታ ውስጥ ነው ያንተ ክርክር ያለው።
ሃሌሉያ።
ሰው እንደ ወንድ ልጅ በሚሟገትበት ጉዳይ ሁሉ እየለቀክ በዝምታ ነው የምትከራከረው።
አሜን።
አሁን ግን እግዚአብሔር አለኝ በአደባባዮች ላይ ስለ ስሜ ልከራከርልህ፣ ልፈርድልህ ተነስቼ አንድ ሰይፍ አያለሁ ከፊት ወጥቷል።
አሜን፣ አሜን፣ አሜን።
ልፈርድልህ።
አሜን።
ካንተና ከቤተሰብ ላይ እግዚአብሔር የበሽታን አዋጅ ሲሰብረው አይቻልም።
አሜን፣ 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 አሜን።
አንተ ራስህ እንድትታመም ቀኝ እግር ሁሉ እንዲያዝ ጠላት ያወጀውን ቀስት ሲሰበር አየሁ።
ኢየሱስ አሜን።
እዚህ ቀኝ እግር ላይ የሚሰማህን ነገር ታውቃለህ?
አሜን አለ እዚህ ላይ።
አዎ ይሰማል። አሁን የአባቶች አምላክ ሰይፍ ይዤ መጥቻለሁ ብሎኝ እግዚአብሔር ስፍራህን ስቀይር አይቻል።
አሜን። አሜን።
ርስት ስሰጥ አይቻል።
አሜን።
የት ሀገር ነው የምትኖረው?
እዚሁ።
እዚሁ።
አዎ።
አንተን የከበቡ ክፉ ሰዎች ሁሉም ይደክማሉ እንጂ አያደክሙ።
አሜን። እሰይ እሰይ።
አላውቅም። እግዚአብሔር ፈርጄልሃለሁ አለኝ።
አሜን። መስከረ እግዚአብሔር እየተወራረድኩኝ ነውና ለባለቤቴ እግዚአብሔር በጣም እዚህ የምድሪቱ ጎጆ መኖሪያ እሰጣለሁ ካለኝ ቆይተዋል።
አዎ። አዎ። እሺ።
አለማመኔን ጌታ ሆይ እባክህ እርዳ፣ የተናገርከኝ ነገር ሁሉ ይፈጸም እያልኩት ነውና በቃ የሆነ ርስት ሲባል ልክ ነው። ደጋግሞ ነግሮኛል ጌታ። ጌታ ሆይ ይፍጠን።
በቃ አጸደቅኩ። እዛ ርስት ላይ መተን እናመሰግናለን። ተስፋ ስትቆርጪ ለማየት የናፈቀ ጠላት ዛሬ አጀንዳው ተገለበጠ። የፈራሽው ነገር አይደርስብሽም። ቀኝሽን በቀኝ እንደገና ይዛል። ቤትሽን በክብሬ እንደገና እሰራል። ለብዙ ትውልድ የጉብኝት ምክንያት እስክትሆኝ ድረስ ራሃዳጋባጋዲና ሞያዲያና the name of Jesus ታላቅ ቅባት ወደቀባት። እግዚአብሔር ምስክሬ ነው። ገና ከሚነሱ ወጣቶች በላይ የጌታ ስም ባንቺ ሳይጠራ ከአንደበቷ ጋር እግዚአብሔር የሚሰራ ሴት ሳትባይ ቤትሽ ሳይወረስ ኢየሱስ ኑሮሽ ሆኖ መታወቂያ ሳይሆንብሽ አታልፊም አለኝ ጌታ። አንቺ ርስትሽን ለቀሽ እንድትጠፊ ያልተሰራ ሴራ የለም።
አዎ፣ ጎረቤቴ ከጎኔ ያለው
ርስቷን ለቃ እንድትጠፋ ይኸውላችሁ፣ አይሆነኝም ይሄ ቦታ ብላ እንድትጠፋ ያልተደረገበት ይኸውልህ፣ በስጋ ጫና ተደርጎባታል። የስጋ ጫና ማለት ማበሳጨት፣ ማስቆጣት፣ መናቅ፣ በሟርት በጥቅምት ሴራ ተደርጎባታል።
እግዚአብሔር ሰው ልናገር።
አዎ።
እንደዚህ ቤቴ ዱከም ነውና ቤቴ እንደዚህ ወደ እንደዚህ ነው።
አዎ።
ከቤቴ በስተግራ አለ እና እሱም ሚስቱም በአንደበታቸው ነው የተናገሩኝ። አብደሽ ጨርቅሽን ጥለሽ እንድትሄጂ ነው የምናደርግሽ ብለውኛል። እኔ ግን ሟርታቸው አልሰራ ሲል ምን ያደረጉ መሰለ? ቤቴን አንዴ ጣራውን ይነቅላሉ፣ ጣራ ላይ የወጡ አንዴ ግድግዳውን ይመታል።
ምንድን ነው ያልኩት? በስጋ ክንዳቸው በማስጨነቅና በማበሳጨት በማሰራት
ተማርሬ ቤቱን ጥዬ እንድሄድላቸው ማለት ነው እያደረጉ ያሉት። ጀምሬ ያልጨረስኩት ቤት አለና እዛ እየሄዱ ሁሉ ነው የሚያበላሹት የተከልኩትን ምን ያልኩት።
እኛም እዛ የሄድን እናበላሻለን።
አሜን።
እብን የተሰራብሽ ማለት ነው። ድንገት አልጋ ላይ ሆስፒታል እንኳን የሚያደርሳት በሌለበት ሞታ ታድራለች ሁሉ ተብሎላቸው ነበር። ከዘኛው
በኢየሱስ ስም የእግዚአብሔር ሰው ማለት ሄደው ተብለው የመጡ ቀን ማለት ነው።
እሺ።
ግቢ ስከፍት አለች የለችም ብለው እንደዚህ በከፍተው ያዩናል። Church ልሄድ ስል እሷ ናት አይደለችም ብለው ከፍተው እንዲያዩኛል። መኖሬን ሳዩ በጣም ነው የሚናደዱት። እኔ ደግሞ በስነ ስርዓት ለብሼ ተጎሳቁዬ በፍጹም በጠላቴ ፊት እንድታይ አልፈልግም ነው ሁሌ የምለው ጌታን።
By the way ከዱከም ከተማ ምልክት የሚሆን ታላቅ ነገር እግዚአብሔር ያደርጋል።
አሜን።
ስለ ከተማው ብዙ ታሪክ አላውቅም፣ ግን አደገኛ የጥንቆላ ስራ የሚሰሩ ሶስት ሰዎች በመንፈሳዊ ያያል። ሶስት ሰዎች በጣም ተመሳስለው ከሰዎች ጋር የሚኖሩ፣ የሰራዊት ጌታ እግዚአብሔር ከዚህ በኋላ ቤታቸውን ይመታል፣ እንቅስቃሴያቸውን ይመታል፣ ሞገሳቸውን ይመታል።
አሜን።
በአደባባይ ስማ፣ እነሱ የሆነ ጠንቋይ ጋር ሄዶ የሚሆን ነገር አለ ካሉ ይቺ ሴት አምላክ ያለበት ቤት መታለች፣ በከተማው ምልክት ይሆናል።
አሜን።
ጌታ ምስክር፣ በጅስ ሴትዋ ላይ የሚያሰራ ሰው በወንድ ልጁ ላይ ቃል ኪዳን ሁሉ ያደረገ ሰው ነው። እግዚአብሔር አምላክ ምልክት አደርግበታለሁ አለ። አብረሽ እንደምሰራ አሳየዋለሁ አለ። ከዚህ በኋላ ተጽዕኖ ትፈጥሪበታለሽ እንጂ ተጽዕኖ አይፈጥርብሽም። ነይ የቀኝ እጅሽን ስጭኝ። እግዚአብሔር ሆይ፣ ይሄ ቀኝ የስጋ ለባሽ ቀኝ ሳይሆን፣ ይሄ ቀኝ አንድ ተራ ሴት ቀኝ ሳይሆን እጅ ያለበት እንዲሆን በኢየሱስ ስም አደረግኩት።